ብዙ ጊዜ የማዳት ሰርቻለሁ። ዛሬ ግን በጣም ለየት ያለ ሁልጊዜ በሳሙና መልኩ እንዲሁም ደግሞ በውህድ፣ በማስክ፣ በክሬም መልኩ የምጠቀመው አስገራሚ የሆነ የፊት ማስክ እንዲሁም ደግሞ ለዛሬ ለፊታችን ብቻ ሳይሆን ለቆዳችን፣ ለሰውነታችን፣ ለሁሉም ሰውነታችን የሚሆን፣ እርግጠኛ ነኝ ማዳታቸው አይናቸው ስር እየጠቆረ የተሸበሸበ እንዲሁም ደግሞ በብጉር ጠባሳ እንደዚህ እንደምታዩት የኔ ፊት በፊት ማለት ነው። እና አሁን ላይ እግዚአብሔር ይመስገን ካልሸለቻችሁ ማንኛውም ነገር የማይቀየር ነገር የለም። እና በጣም ገራሚ የሆነ ዛሬ የተልባና የቡና የሩዝ ማስክ ነው ይዤላችሁ የመጣሁት። በእርግጠኝነት ትወዱታላችሁ። ቪዲዮውን እስከ መጨረሻው ተከታተሉት ላለውኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ ሰላም ናቸው ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት እንግዲህ በጣም የሚገርም፣ እኔ እንደምታውቁት የተልባ ሳሙና የቡናና የተልባ ሰርቻለሁ፣ የሩዝና የተልባ ሰርቻለሁ። እሱም ምንድነው ለፊቴ የምጠቀመው ነው ማለት ነው። እና እዚህ ጋር ወደ መጣሁበት ስመጣ 2 ማንኪያ ተልባ ተጠቅሜያለሁ። 2 ማንኪያ ሩዝ ተጠቅሜያለሁኝ። ተልባውን ብቻ መጠቀም ትችላላችሁ። ነገር ግን እኔ ሩዝ ለማዳት በጣም ማዳት እኔ ሙሉ ለሙሉ እንትን አላለኝም እና ማዳት ስላለኝ ለማዳት በጣም አሪፍ ነው። እነኝህን እኔ ሁልጊዜ ከውህዶቼ ፊት ማስክ ስጠቀም እጠቀመዋለሁ። ለዛ ነው ሁለት ሁለት ማንኪያ ተጠቅሜያለሁኝ። ከዛ በደንብ አድርጌ አጥባለሁኝ ማለት ነው። አፈር ምናምን ሊኖረው ስለሚችል፣ ገለባ ሊኖረው ይችላል እና ለፊታችን የሆነ ነገር ብናጥበው አሪፍ ነው። እና እነኝህን የምጠቀማቸውን ግብአቶች በእርግጠኝነት እናንተ ሳሰለችው፣ በእርግጥ እኔ ተመሳሳይ የተልባና የሩዝ በሳሙናም እንደገና የቡናም ሰርችላቸዋለሁ በእርግጠኝነት። እሱም ምንድን ነው በሌላ የማልተካው በመጀመሪያ ቢያንስ ቢያንስ ለ3 ወር ያህል አንድ ነገር መጠቀም ስላለብን ነው። እና እዚህ ጋር አንድ ብርጭቆ ውሃ ተጠቅሜያለሁ። ትንሽ ቀንሼለታለሁኝ፣ ግን በኋላ ላይ ጨምሬዋለሁኝ ማለት ነው። ትንሽ ወፍሮብኝ እንትን ብሎብኝ ማለት ነው። ውሃውን ምጥጥ ሲያደርግብኝ የቀረውን ውሃ ጨምሬያለሁ። እና ምልላችሁ ነው ተመሳሳይ እንትን የምለው ፊቴ ላይ ሌላ ነገር የማልጠቀመው በዚሁ ለማዳት እኔ ለተሸበሸበ እንዲሁም ደግሞ በተለይ ደግሞ ፊታችሁን ተቀብታችሁት የምሬን ነው እና በማግስቱ ስታው ማታ ይህን ተቀብታችሁ ታጥባችሁ ጠዋት ላይ ስታዩት ፊታችሁን ስትነኩት ማለት ነው ልክ እንደ ሕፃን ለስለስ ነው የሚያደርጋችሁ እና እጃችሁን ራሱ አንሱት አንሱት አይልም ከፊታችሁ ላይ። እና በጣም አሪፍ የሆነ ማስክ ነው። ለዚህ ነው እና በሳሙና በሁሉም ነገር የምጠቀመው ማለት ነው። እና እዚህ ጋር ደግሞ እንደምታዩት ተልባ እና ሩዝ፣ ተልባ ስላለው ተልባ ደግሞ እጃችሁን ማንሳት የለባችሁም ከድስቱ ላይ፣ ለምን ማማሰል አለባችሁ ስለሚያያዝና ስለሚይዝ ማለት ነው። ይጣበቃል ወደታችንና አማስሉት። ያ የተረፈኝን ውሃ ምን አደረግኩት ጨመርኩበት ማለት ነው። እና ይህንን ማስክ የምንሰራው ለሳምንት ነው ወይንም ደግሞ ለ3 ቀን እየሰራችሁ fresh fresh ኡን ሳትሰለቹ መጠቀም ትችላላችሁ ማለት ነው። እና እንደዚህ አድርጌ እንደምታዩት በደንብ አድርጌ jelly ውን ለ10 ደቂቃ ያህል ተጠቅሜ እንትን ብየዋለሁኝ፣ አብስየዋለሁኝ። እንዳልኳችሁ ይኸውላችሁ እጃችሁን ታነሳችሁ፣ እኔ ቆርጬው ነው፣ ቪዲዮውን ይረዝምባችኋል እና ለዛ ነው ቪዲዮ ሲረዝም ደግሞ ትሸለቻላችሁ። እንዳትሰለችሁ ብዬ ነው። እና ምንድን ነው እንደዚህ አጠር አድርጌው እንትን ያልኩት። ስለዚህ አቀዝቅዝ እንትን አልኩት፣ አጠፋሁት ማለት ነው። ታጠፋሁት በኋላ ይሄንን ነገር ግን በሁለት ነገር መጠቀም ትችላላችሁ። አንደኛ jelly ውን ብቻ መውሰድ ትችላላችሁ፣ jelly ውን አብዝታችሁ ማለት ነው። ግን እኔ jelly ውን ሳይሆን የምፈልገው እስከነ ፍሬው፣ jelly ውንም መድፋት የለም እንትኑ ጥሬውንም መድፋት አልፈልግምም፣ jelly ውንም መጠቀም እችላለሁ ማለት ነው። ሁለቱም በአንድ ላይ ግን እንዳልኳችሁ ማጥለልም ትችላላችሁ። ይሄንን እኔ ከዚህ በፊትም እንደውም ከታች ሰርቼዋለሁ። ሩዝ ሳይቀቀል፣ ሩዝና ተልባ ሳይቀቀል ብዬ ሰራሁት አለላችሁ።
እንደዚህ አድርጌ ውሃውንም ጀሊውንም ለብቻው እንትኑንም እንደዚህ ጥሬውንም ለብቻው ፈጭቼ እየተጠቀምኩት ነበረ ማለት ነው። እሱም ምንድን ነው እንደዚህ ቡና እየቀላቀልኩኝ እጠቀማለሁ ሁልጊዜ ማለት ነው። ቡና በተለይ ለፊታችን አሪፍ ስለሆነ እና እንደዚህ አድርጌ ምንድን ነው የማደርገው፣ ያው ቪዲዮውን እንትን በሉ ሌላ ግብአት ስለምጨምር ማለት ነው በትዕግስት። እና እንደዚህ ይሄ ማጥለያ ይቺ ጨርቅ ማለት ነው ጉልበት ትጠይቃለች፣ ግን በጣም ጠንካራ ነው። ከረጢት ናት ወይ እያላችሁ አላችሁ። አዎ ልክ እንደዛ ናት እና የሆነ ጥብቅ ያለ አይነት ምንም ነገር አታወርድም ማለት ነው። እና እናንተ በንጹህ ጨርቅ ማጥላት ትችላላችሁ ባላችሁ ነገር ማለት ነው። እና በእንትን በማጥለያ አጥልሎ አላችሁም እሱ አያወርድላችሁም እና ማለት ነው። እና እንደዚህ አድርጌ መተዋለሁ፣ በደንብ አድርጌ መተዋለሁኝ። ይህንን ነገር በነገራችን ላይ ጾም ሆነ እንጂ በጾም ወቅት ጾም የማጾሙ እንቁላል ብትጨምሩበት ራሱ በጣም አሪፍ የሆነ የፊት ማስክ ማለት ለአንድ የምትጠቀሙት ብቻ ቀንሳችሁ እንቁላል ጨምራችሁ ብትቀቡት በጣም አሪፍ ነው የሚሆነው ማለት ነው። አስኳሩ ነጩን part ማለት ነው። እና እዚህ ጋር ምንድነው ቡና እንትን ብያለሁኝ ጨምሬያለሁኝ። ቡና እንደምታውቁት ለፊት ጥራት፣ ለሰውነታችን፣ ለቆዳ እንዲሁም ደግሞ ለፀጉራችሁ ብትጠቀሙ እነኝህን ግብአቶች በነገራችን ላይ ለፊት ብቻ ሳይሆን ለፀጉራችሁ መጠቀም ትችላላችሁ። ለሰውነታችሁ ሙሉ ለሙሉ ማለት ነው። እኔ ሰውነቴ ሙሉ ለሙሉ ለዛ ነው የሰራሁት፣ ግን ያው ፊቴን እየተቀባው ግን አሳያቸዋለሁ። እና እንደዚህ እንደምታዩት ልስልስ ያለ ነው፣ ሽታ የለው ምን የለው፣ በጣም ቆንጆ ነው። እና እኔ እንዳልኳችሁ ይሄ በተለይ ጠባሳ ያለባችሁ እንደገናም ደግሞ ብጉር ቁስል ነገር ታለባችሁ ይህ ምጥጥ አድርጎ ያድንላችኋል፣ ያሸርላችኋል ማለት ነው። እና የተሸበሸበ አይናችሁ ስር የጠቆረ ከንፈራችሁ ስር በጣም አሪፍ ነው። እና እዚህ ጋር ምን አለኝ ብርጭቆ እቃ ላይ ቢሆን አሪፍ ነው፣ ንጹህ እቃ ላይ ማለት ነው። ሁልጊዜም ቢሆን ንጹህ እቃ ላይ አድርጉ እንትን ስትሉ ማለት ነው። ብርጭቆ ነክ ላይ ፍሪጅ ነው የምናስቀምጠው። ብዙዎቻችሁ ቪዲዮውን ላይ እናገራለሁ፣ ግን comment ላይ ትጠይቁኛላችሁ። ፍሪጅ ነው ወይ ውጭ ነው ወይ የት ነው የምናደርገው? ቪዲዮም እስከ መጨረሻው ብታው በትዕግስት እኮ ሁሉንም ነገር እዚህ ላይ ወይንም ምናልባትም በ silent ሊሆናል የምሰሙት፣ ብቻ ግን ፍሪጅ ውስጥ አድርገን ይሄንን ለአንዴ ብቻ የምንጠቀመውን ለአንዴ እንቀንሳለን። ከዛ በኋላ ይሄን ግን ሰውነታችሁ ሙሉ ለሙሉ ሻወር ልትወስዱ ስትሉ ለ10 ደቂቃ ለ20 ደቂቃ ሽንት ቤት ሆናችሁ እንዳለ ሙሉ ሰውነታችሁን ማለት ነው ማስያጅ አድርጋችሁት አቤት እንዴት ደስ እንደሚል ማለት ነው። ጊዜ ለበራሳችሁ ቤት የምትኖሩ ማለት ነው። እና በጣም አሪፍ ነው። እንደዚህ አንዳንድ ጊዜ steam ብታደርጉበት በጣም አሪፍ ነው። ይኸውላችሁ የኔ እንግዲህ እንደምታዩት እግዚአብሔር ይመስገን እንዳልኳችሁ የኔ ብጉር ይጠፋል። ግን ምንድነው በየወሩ ሳምንት ሲቀረኝ ይመጣብኛል፣ ይወጣብኛል ማለት ነው። ብጉር ይወጣብኛል እና እሱም ደግሞ የሆርሞን መባዛት መሰለኝና ለዚህ ስለሆነ ያ የቆሰለውን አጠፋለሁኝ ከዛ አስለቅቃለሁ ማለት ነው። እዚህ ጋር በእጃችን ሙሉ ለሙሉ አንገባበትም። ለምን ለፊታችን ስለሆነ ቀንሰን በመቀነሻ ግዴታ ማድረግ አለባችሁ ለአንድ የምትጠቀሙ ብቻ ማለት ነው። ቀሪውን ደግሞ የታረጋላችሁ ፍሪጅ እንዳልኳችሁ ማለት ነው። እና እንትናይል አይዝረከረከ ወዴታችሁ ፍር ያለ ነው። በጣም ቆንጆ ነው እና እንደዚህ ስትቀቡት ራሱ ፊታችሁ ማለት ነው እንደ ልስልስ እንደሚል ደስ እንደሚል ያው ቡናውም ሽታው በጣም ደስ ይላል። እና እንደዚህ አድርጌ በነገራችን ላይ በዚህ በቀኝ በኩል ያለው ማዳቴ ሙሉ ለሙሉ ለቋል ማለት ነው። ምንድነው ያው በቀኝ ያለውን ስለማሌላለት ነው መሰለኝ በግራ በኩል ያለውን የቀረኝ ማለት ነው። ሁሌ ከቀኝ ስለምጀምር ይሆን አላውቅም። እንዴት ነው እና ይሄኛው ነው በጣም ተጎድቷል። እሳትም የሚያነካው ሁሉም ነገር በግራ በኩል ያለው ነው። አብዛኛው ፎረን ውስጥ እንደዚህ እሳት እንትን ስትሉ ዘይት ስትጠብሱ ምናምን የሚያገኘው ግራ ነው እና ለዛ ስለሆነ መሰለኝ የተጎዳው በጣም የተጎዳሁት ግራዬ ነው ማለት ነው። እና እንደዚህ አድርጌ በደንብ አድርጋችሁ ሙሉ ለሙሉ አይናችሁ ስር እንደገና አንገታችሁ እንዳልኳችሁ አንድ ቀን እረፍት ወስዳችሁ መቼም ሰውነት ሰውነቴን እየተቀባው አልመጣም ለእናንተ የአንድ ፊት ማለት ከዚህ በፊት የሰራሁ ላይ ግርሽን እንትን ሳትይ ብላችሁኝና ምንድነው እኔ ነግራችኋለሁ። እናንተ ግን መጠቀም አለባችሁ ማለት ነው። ለሰውነታችሁ ሙሉ ለሙሉ ማስክ አድርጋችሁ እንዳልኳችሁ ታጠቡ። እና ይህን ደግሞ እንግዲህ ከ15 ደቂቃ በኋላ ነው፣ ሰዓት ስለሄደብኝ ነበረ እንጂ ከዛ በላይ ብታቆዩ ለ30 ደቂቃ ምንም ችግር የለም። ፊቴን ታጥቤ ስመጣ በስመ አብ ብርጭቆ መስዬ ነው የመጣሁት። እንዴት ጽድት ብዬ እንዴት ደስ እንደሚል። በዛ ላይ ደግሞ ድክምክም ብዬ ነበረ ታውቃላችሁ። ድካሙ ራሱ ማለት ነው የት እንደገባ አላውቅም የምር። እና ይሄንን የመሰለ እንደዚህ ደክሟችሁ እንትን ብላችሁ ማታ ላይ እንደዚህ ማስክ ስታረጉት ማለት ነው ቅልል ነው የሚያደርግላችሁ ማለት ነው። ቅልል ይላችኋል። ያው በንጹህ ፊት ላይ ነው የምትቀቡት። እኔ ፊቴን ታጥቤ ስለነበረ ነው የመጣሁት ማለት ነው። እና የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። በተለይ ደግሞ በሌላ ቪዲዮ እስከምንገናኝ ቻው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።